የጌታ ሰላም ጸጋ በያላችሁበት ሁሉ ይድረስላችሁ። የጌታ ስም የተባረከ ይሁን። የጀመርነውን part 1 ላይ ከዚህ በፊት የተካፈለውን ዛሬ ደግሞ part 2 ላይ ትምህርታችንን እንጀምራለን ማለት ነው። በእግዚአብሔር ጸጋ በእግዚአብሔር ምሕረት ክብር ለእግዚአብሔር ይሁን። Part 1 ላይ ቅዱሳን ለመሆን ተጠርታችኋል ወይም ቅዱሳን ለመሆን ተጠርተናል በሚል በእግዚአብሔር ሀሳብ ነው የተነጋገረ ነው። ዛሬ ደግሞ part 2 ላይ የሚያድን ወንጌል እና ሰውን ሁሉ የሚያድን ወንጌል፣ ክብር ለእግዚአብሔር ይሁን። Part 2 ላይ አንዳንድ ከለስ ማለት ለመከለስ ያክል ወደ ላይ አንዳንድ ነገር ማብራሪያ ልስጣችሁና ቅዱሳን ለመሆን ተጠርታችኋል ስንል ቅዱሳን ለመሆን የእግዚአብሔር ሕዝብ እግዚአብሔር የገዛውን የእርሱ የሆነውን ሕዝብ ቅዱሳን እንዲሆኑ ማለት የተቀደሰ ሕዝብ ራሱ ወገን እግዚአብሔር በልጁ በክርስቶስ ኢየሱስ ደግሞ መስፈርቱን አሟልቶ ማለት ነው። በመስፈርት እና እግዚአብሔር በሚያስፈልገው ደግሞ በክርስቶስ ኢየሱስ ወንጌልን ሲጀምር ሐዋርያ ቅዱስ ጳውሎስ በሮሜ መልእክት ላይ ምዕራፍ 1 ላይ ነው እየተነጋገረን ያለ ነው ማለት ነው። አሁን እየተነጋገረን ያለ ነው ሮሜ ምዕራፍ 1 ላይ ያለውን የእግዚአብሔርን ሐሳብ ነው ማለት ነው። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይላል። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ የሆነ ብሎ እግዚአብሔር ይህንን ክፍል በእንዲህ አይነት ደግሞ ትምህርት ተከፋፍለናል። ክብር ለእግዚአብሔር ይሁን። እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ በስጋ መገለጡ እግዚአብሔር አሟልቶ ወይም ቅዱሳን እንድንሆን ሲጠራን እግዚአብሔር ዝም ብሎ ጥሪ አይደለም የጠራን፣ አምላክ በስጋ ተገልጦ ማለት ነው። ራሱን ባዶ አድርጎ ማለት ነው። ስለዚህ አምላክ በስጋ የተገለጠበት በስጋ የተገለጠው አምላክ ፍጹም ሰው የሆነ አምላክ ደግሞ መሞቱ ማለት ነው። ክርስቶስ ለእኛ መሞቱ ማለት ነው። ደግሞም ከሥላሴ አንድ ሆነ በመንፈስ ቅዱስ ኃይል ከሙታን መነሳቱ ማለት ነው። እንደ ቅድስና መንፈስ ስል ከሙታን መነሳትን የተነሳ ይላል። በመንፈስ ቅዱስ ኃይል የተነሳ፣ ክብር ለእግዚአብሔር ይሁን። ሞትን ድል አድርጎ የተነሳ በኃይል ደግሞ የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል፣ ስለ ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር ሲጠራ ቅዱሳን እንድትሆኑ የተጠራችሁ ይላል ክፍሉ ላይ፣ ቅዱሳን ለመሆን የተጠራችሁ እና የተጠራነው ቅዱሳን ለመሆን ነው። እና የክርስትና ባህሪው የክርስትና ሕይወት የዕለት ተዕለት ሕይወት በመንፈስ ቅዱስ ኃይል በጸጋ በእግዚአብሔር ጽድቅ የቅድስናን ሕይወት የጽድቅን ሕይወት እያበራሁ መሄድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ part 2 ላይ ለመከለስ ያክል ነው። ቀጥታ ወደ ዛሬ ትምህርት ነው የሚያልፈው። Part 2 ላይ ነው የሚያልፈው። ክብር ለእግዚአብሔር ይሁን። Part 2 ላይ የሚያድን ወንጌል በሚል በእግዚአብሔር ቃል ላይ መሰረት አድርጌ የእግዚአብሔርን ሀሳብ ነው የምንከፋፈለው ማለት ነው። እና ይህንን ቪዲዮ የምትመለከቱ በፌስቡክ፣ በቲክቶክ እንዲሁም ደግሞ በዩቲዩብ ላይ የምትመለከቱ subscribe፣ share፣ copy link ማድረግን አትተው እንዳትረሱ። ይህንን በእግዚአብሔር ፍቅር አሳስባችኋለሁ። ግዴታችሁ አይደለም፣ በፈቃዳችሁ የምታደርጉት በጎ ፈቃድ ነው ማለት ነው። ተባረኩልኝ ማለት ነው። እግዚአብሔር ይባርካችሁ። ያ ወንጌል ለብዙ ሰው እንዲደርስ ነው። የወንጌል እውነት ሰውን እንዲያገኝ ነው። ይህንን እምላችሁ ቀጥታ ወደ ትምህርቴ ለዛሬ ወዳዘጋጀሁት ትምህርት ነው የሚያልፈው ማለት ነው። የሚያድን ወንጌል። ይሄ የሚያድን ወንጌል ስንላችሁ የሚያድን ወንጌል ስል የእግዚአብሔር ቃል የእግዚአብሔር አብ በእግዚአብሔር አብ ፍቅር የሆነ ወንጌል ማለት ነው። በልጁ በክርስቶስ ኢየሱስ የሆነ ወንጌል ማለት ነው። በመንፈስ ቅዱስ ኃይል የተንጸባረቀ ወንጌል ማለት ነው። የበራ ወንጌል፣ ክርስቶስን በሰው ልብ ውስጥ የሚያበራ በመንፈስ ቅዱስ ኃይል የእግዚአብሔር ፍቅር የልጁ የኢየሱስ ክርስቶስ ወንጌል። ስለዚህ የዚህ ወንጌል ባህሪው ይዘቱ። ክብር ለኢየሱስ። ይህንን ነው የምንነጋገረው፣ ትኩረት ሰጥተን የምንነጋገረው ይሄ ነው። እንዳልኳችሁ ከቁጥር 8 እስከ 16 17 ላይ ያለውን ሮሜ መልእክት ምዕራፍ 1 ከቁጥር 8 እስከ 17 ያለውን ሀሳብ ነው የምናየው። እናንተ ባላችሁበት ሆናችሁ ክፍሉን እያነበባችሁ ተከታተሉልኝ። ክብር ለእግዚአብሔር ይሁን። እና ክፍሉን ስንመለከት የወንጌል ባህሪ ነው። የዚህ ወንጌል ባህሪው የሚያጸና ወንጌል ነው። በመጀመሪያ የሚያጸና ወንጌል ነው ማለት ነው። የሚያጸና ወንጌል ነው። የፍቅር ወንጌል ነው። የወንጌሉ ባህሪው የፍቅር ወንጌል ነው። የፍቅር የሚያጸና ወንጌል፣ የፍቅር ወንጌል ማለት የሚያስናፍቅ ወንጌል ነው። ጳውሎስ አይታችሁ ከሆነ በሌሎች አሕዛብ ዘንድ ያገኘሁትን ፍሬ ማለት ነው። በሌሎች አሕዛብ ዘንድ ያገኘሁትን ማለት በዚህ በሮም ቤተክርስቲያን ላይ ቁጥራቸው እጅግ የሚበልጡ አሕዛብ የነበሩባት እና ቁጥራቸው ደግሞ አነስተኛ የሆኑ አይሁድ ያሉባት እንዲሁም ግሪኮች ያሉባት፣ ለባለስልጣን፣ ለተናናሾች፣ ለታላላቆች ማለት ለሁሉም እንደሚያስፈልገው ወንጌሉን ክፍሉን ሲናገር ለግሪክ ለሁሉ ሰው የሚያስፈልግ ወንጌል ነው ይሄ ወንጌል። ክብር እና የወንጌሉ ባህሪው ይሄ ነው። የወንጌሉ ባህሪው ይዘቱ ወንጌል ሰውን ሁሉ የሚያስናፍቅ የወንጌል ባህሪ። ዕዳ አለብኝ አለ ጳውሎስ እና ሊያችሁ እናፍቃለሁ አለ። ማለት ያልዳነን ሰው አንዳንድ ጊዜ የወንጌል ባሪያዎች፣ የወንጌል አገልጋዮች ለሰው ሁሉ ወንጌልን በመመስከር ለሰው ሁሉ ወንጌል ያስፈልጋል ስል ውስጥ ያለው ፍቅር ነው። እባካችሁ ተረዱ። ማለት ያላመናችሁ፣ በክርስቶስ ኢየሱስ ያላመናችሁት ተረዱ። ክብር ለእግዚአብሔር ይሁን። ውስጥ ላይ የገባው የክርስቶስ ፍቅር ነው እና የወንጌል ባህሪው ነው። ክብር ለኢየሱስ ይሁን። የወንጌል ባህሪው ሰውን ሁሉ የሚያስናፍቅ ነው። የሰው ልጅ ሁሉ ከኃጢአት ባርነት ከዘላለም ሞት ነፃ ወጥቶ ወደ እግዚአብሔር መንግስት ከእግዚአብሔር ጋር የዘላለም ሕይወት የሚኖርበት የእግዚአብሔር እውነት ስለሆነ፣ የተገለጠ እውነት ስለሆነ እና የሚያጸና ወንጌል ነው። ወንጌል የእግዚአብሔር ወንጌል፣ የልጁ ኢየሱስ ክርስቶስ ወንጌል በመንፈስ ቅዱስ ኃይል የተንጸባረቀ፣ በመንፈስ ቅዱስ ኃይል የበራ፣ በመንፈስ ቅዱስ ኃይል በሰው ልብ ውስጥ ጨለማውን ያበራ ወንጌል። ይሄ ወንጌል የሚያጸና ወንጌል ነው። የሚያስናፍቅ የፍቅር ወንጌል ነው። ወንጌል የፍቅር ወንጌል ነው። ክብር ለኢየሱስ ነው። ይሄ ወንጌል የፍቅር ወንጌል ነው። የሚያስናፍቅ፣ ሊያችሁ እናፍቃለሁ አለ ጳውሎስ። ሊያችሁ እናፍቃለሁ። ገብቷችኋል? ሰው ሁሉ እንዲድን የእግዚአብሔር ፈቃድ ነው። ከእግዚአብሔር ደግሞ የተጠራው አንድ ባሪያ፣ ከእግዚአብሔር የተጠራው አንድ አገልጋይ፣ የወንጌል አገልጋይ የወንጌልን ባህሪውን ነው የሚገልጠው። የገባውን የወንጌልን እውነት ነው የሚገልጠው። የሚያስናፍቅ ወንጌል ነው። የእውነት ወንጌል ነው። የሚያድን ወንጌል ነው። ሰውን የሚያጸና የሚያጽናና ወንጌል ነው። ብር ሊያጽናና የማይችለውን፣ እውቀት ሊያጽናና የማይችለውን፣ ወዳጅ ዘመድ ሊያጽናና የማይችለውን ሰውን የሚያጽናና ወንጌል ነው። የፍቅር ወንጌል ነው። የሚያሳስር ወንጌል ነው። የሚያያይዝ ወንጌል ነው። ክብር ለእግዚአብሔር ይሁን። የኃይል ወንጌል ነው ወንጌሉ ማለት ነው። ስለዚህ የወንጌል ባህሪ፣ የተገለጠው የወንጌል ባህሪ የሚያድን ወንጌል ለዚህ ነው ሰውን ሁሉ የሚያድን የእግዚአብሔር ወንጌል፣ ሰውን ሁሉ የሚያድን የክርስቶስ ወንጌል ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል ቁጥር 17 ላይ። ስለዚህ የጸጋ ወንጌል ነው። ሌላኛው የጸጋ ወንጌል ነው ማለት ለማገልገልም ለመገልገልም የጸጋ ወንጌል ነው የሚያስችል፣ ለማገልገልም ለመገልገልም የሚያስችል የጸጋ ወንጌል ነው ወንጌሉ ማለት ነው። ጳውሎስ በእኔ ጸጋ በእናንተ ጸጋ ይላል አይደል? በእኔም በእናንተም፣ ሃሌሉያ። ማለት የክርስቶስ ወንጌል ይሄ ነው። በቃ ለማገልገልም ለመገልገልም የሚያስችል፣ ትሁት የሚያደርግ፣ የፍቅር ሰው የሚያደርግ ነው ወንጌል። ለትልልቆችም ለትንንሾችም፣ ለሁሉ፣ ለተማረም ላልተማረም ዝቅ የሚያደርግ ነው ወንጌል። የሚያስችል ጸጋ ነው ወንጌል። የጸጋ ወንጌል ነው። የፍቅር ወንጌል ነው። የሚያጸና ወንጌል፣ የሚያጽናና ወንጌል ነው ወንጌል። የወንጌል ባህሪው ነው ይሄ። ስለዚህ ይሄ የሚያስችል ጸጋ፣ እኔ የሚያድን ጸጋ። ሌላኛው የሚለውጥ ነው ወንጌል፣ የሚለውጥ ወንጌል። ጳውሎስ ፍሬ በሌሎች አሕዛብ ዘንድ ያገኘሁትን ፍሬ በእናንተ ሊያይ ሌሎች ተለውጠዋል ማለት ነው። የወንጌል እውነት የገባው በዚህ ወንጌል አምኖ በክርስቶስ ኢየሱስ አምኖ የዳነ ተለውጧል ማለት ነው። የሚለውጥ ወንጌል ነው። ስለዚህ የሚለውጥ ወንጌል ነው። ይሄ ወንጌል ከጨለማ ወደ ብርሃን የሚጠራ ወንጌል ነው። ለሰው ልጅ ሁሉ ያስፈልጋል። ለሁሉ ያስፈልጋል። ለሃይማኖተኛውም ያስፈልጋል ይሄ ወንጌል። ለኃጢአተኛውም ያስፈልጋል ይሄ ወንጌል። ለወደቀውም ያስፈልጋል ይሄ ወንጌል። ይለውጣል። የስፍራ ለውጥ ያደርጋል። የህይወት ለውጥ ያደርጋል። በጨለማ ለሚመላለስ ወደ ብርሃን ይለውጣል ይሄ ወንጌል። ሞት እያስፈራራ የሚኖረውን ሰው ይለውጣል ይሄ ወንጌል። ያሳድጋል ይሄ ወንጌል። ክብር ለእግዚአብሔር ይሁን። የሚለውጥ ወንጌል ነው። የአስተሳሰብን ለውጥ ይለውጣል ይሄ ወንጌል። የእይታን ለውጥ ይለውጣል ይሄ ወንጌል። የፍቅር ሰው ያደርጋል ይሄ ወንጌል። የጸጋ ሰው ያደርጋል ይሄ ወንጌል። ትልቅ ሰው ያደርጋል ይሄ ወንጌል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ወንጌል ደግሞ ለሁሉ ሰው ያስፈልጋል። ይህን ነው የምነግራችሁ። ለሁሉ ያስፈልጋል። አሁን እንደተመለከታችሁ ለአይሁድም አስቀድሞ ለአይሁድ ደግሞም ለግሪክ፣ ሃሌሉያ፣ ለሁሉ የሚያስፈልግ ወንጌል ነው ይሄ ወንጌል። አይሁድ ሲል አይሁድ የእግዚአብሔርን ይህንን የተስፋውን ቃል የሚወለደው መሲህ የእግዚአብሔር ማዳን በእርሱ እንደሚገለጥ ሲጠባበቁ እግዚአብሔር ሰውን ሁሉ ይወዳል። ሰውን ሁሉ የፈጠረ እግዚአብሔር ነው። አይሁድ ይህንን የተስፋውን ቃል ይዞ ጠብቀዋል። ስለዚህ ለአይሁድም ያስፈልጋል፣ ለግሪክ ያስፈልጋል፣ ለአሕዛብ ያስፈልጋል፣ ለጠቅላይ ሚኒስቴሮች ያስፈልጋል፣ ለሚኒስቴሮች ያስፈልጋል፣ ላልተማረው በስልጣኔ ዓለም ውስጥ ያልገባውን ትውልድ ያስፈልጋል፣ ለሁሉ ያስፈልጋል። ለሰለጠነው ሕዝብ፣ ላልሰለጠነው ሕዝብ፣ ለተማረም ላልተማረም፣ ለሁሉ የሚያስፈልግ ወንጌል ነው። ክብር ለእግዚአብሔር ይሁን። በዚህ ዓለም እንጂ የሰለጠነም ቢሆን በዚህ ዓለም እንጂ የሰለጠነው በእግዚአብሔር ዓለም ላይ በዚህ ወንጌል ካላመነ የሰለጠነ ሊሆን አይገባም። የዚች ምድር የአጭሩን ጊዜ ሊጨርስ ይችላል። ያልተማረ ወደዚህ ስልጣኔ ወደ ያልገባ ያልመጣም ቢሆን ወደ ዘመኑ ስልጣኔ ያልገባም ቢሆን በዛም ዘመን ነበረ፣ አሁንም አለ። ክብር ለእግዚአብሔር ይሁን። ያልሰለጠነም ሰው ቢሆን በዚህ በምድራዊ system ውስጥ እንጂ ያልሰለጠነው በእግዚአብሔር መንግስት ውስጥ በክርስቶስ ኢየሱስ አምኖ ሲድን በክርስቶስ ኢየሱስ የዳነ ሰው ይሆናል ማለት ነው። ስለዚህ ለሁሉ ሰው ያስፈልጋል። በእግዚአብሔር አድሎ የለም። አሁንም ዛሬም ደግሜ የምላችሁ ይሄ እግዚአብሔር አድሎ የለም። አንተ ተምረሃል፣ አንተ አልተማርክም። አንተ ነጭ ነህ፣ አንተ ጥቁር ነህ፣ አንተ የእከሌ ዘር ነህ፣ አንተ የእከሊት ዘር ነህ የሚል በእግዚአብሔር ዓለም ላይ የለም። እግዚአብሔር ሰውን ሁሉ በልጁ በክርስቶስ ኢየሱስ ቅዱሳን እንድንሆን እግዚአብሔር ጠርተዋል። ሰውን ሁሉ ጠርተዋል። ስለዚህ በክርስቶስ ኢየሱስ አምናችሁ እንድትድኑ ይሄ የእግዚአብሔር ፈቃድ ነው። በክርስቶስ ኢየሱስ እመኑና ዳኑ። የሚያድን ወንጌል ነው። የእግዚአብሔር ወንጌል የሚያድን የጸጋ ወንጌል፣ የሚያጸና ወንጌል፣ የሚያጽናና ወንጌል። በክርስቶስ ኢየሱስ ያላመናችሁ ዛሬም በስብከቴ በትምህርቴ መጨረሻ ላይ የሚያስቀምጠው ሁል ጊዜ ይሄንን ነው። ይሄንን እውነት አስቀምጣለሁ። በክርስቶስ ኢየሱስ አምናችሁ እንድትድኑ ለሁሉ ያስፈልጋል። የተማርክ ከሆንክ ለአንተ ያስፈልጋል። ላልተማርክ ከሆንክ ለአንተም ያስፈልጋል።
በጣም በስልጣኔና በምርምር በብዙ አይነት እውቀት ውስጥ ህይወትን ያዳበርክ፣ የንግግርን ክህሎት ያስተካከልክ፣ በእውነት ይሄ ወንጌል ለአንተም ያስፈልግሃል። ምክንያቱም ምንም እንኳን እውቀት፣ የንግግር ክህሎት፣ የንግግር ችሎታችንን ብናስተካክል፣ የዚህን ዓለም ኑሮ፣ የዚህን ዓለም ሲስቴማትን ብናስተካክልም ለዚች ለተገደበው የሰው ልጅ እድሜ የተገደበ ነው። ለዚህ ለአጭሩ ጊዜ ይጠቅማል እንጂ ከሞት ባሻገር ላለው ለዘላለም ሕይወት፣ ለዘላለም መንግስት አይጠቅምም። ይሄ ሁሉ የሚጠቅመው በዚህ በወንጌል እውነት ሕይወታችን ሲጠቀለል በሚመጣው ዘመን በመጨረሻ በሕያዋንና በሙታን ላይ ክርስቶስ ኢየሱስ ዳግም ምጽአት ሊፈርድ በሚመጣ ጊዜ ከዘላለም ከእግዚአብሔር ቁጣ እንድናለን። የእግዚአብሔር ልጆች እንሆናለን። ቅዱስ የእግዚአብሔር ሕዝብ እንሆናለን። ከዘላለም ሞት እንድናለን ማለት ነው። ክብር ለእግዚአብሔር ይሁን። ተባረኩ። በጣም ወዳችኋለሁ። Share፣ copy link፣ subscribe እያደረጋችሁ ለሌሎች አዳርሱ። ለዛሬ ያለውን እዚህ ላይ ጨርሳለሁ። እንቀጥል።